ተረቱ የሚጀምረው ከብዙ ጊዜያት በፊት በአንድ አካባቢ የምትኖር ልዕልት አሪና የተባለች ጸጉሯ በጣም ረዥም የሆነች ልዕልት ነበረች። በአካባቢውም ሰው በንጉሱና በንግስቷ በእናትና አባቷም በጣም ትወደድ ነበር። አንዳንዴም እቺ አሪና አንዳንድ ሴቶች ሲያዝኑ በጸጉራቸው ሲያዝኑ የእሷን ጸጉር ስታስነካቸው የእነሱም ጸጉር ደስ በሚል ሁኔታ እንዲያድግ ታረጋቸው ነበር። በጣምም ሴቶች እየተደሰቱ አመሰግናለሁ ልዕልት አሪና አመሰግናለሁ ይሏት ነበር። ከዚህም አልፎ ደግሞ አንዳንዴ ጸጉሯን በመጠቀም ሁለት ፌሪዎችን በመፍጠር ለአካባቢው ሰው ሲራብ ምግብን፣ ኬክን፣ ዳቦን እየወሰደች ትሰጣቸው ነበር። በዚህም የአካባቢው ሰው በጣም ይደሰት ነበር። እሷም ብትሆን በጣም ምስኪንና የዋህ ነበረች። በጣምም የአካባቢው ሰው ይወዳት ነበር። ግን አንድ ቀን ያልተጠበቀ ነገር ተከሰተ። አስፈሪ አውሎ ንፋስ መጣና እሷን ይዟት ወደ አንድ ጫካ አስገባት። ልክ ስትነቃም ራሷን ጫካ ውስጥ አገኘችው። ልክ ዞር ስትል አንድ አስፈሪ ድብ ሊበላት መጣ። እበላሻለሁ እበላሻለሁ እያለ መጣ። ወዲያውን እሷም ማምለጥ ስለነበረባት አይሆንም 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 እያለች መሄድ ጀመረች። ወዲያውንም ይሄ ድብ ላክ ሊበላት ሳለ አንዴ አመለጠችው። ከዛም ቀጥ ብላ መሄድ ጀመረች። እየሄደችም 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 ከቆየች በኋላ መጨረሻ ላይ ግን የምትሄድበት አጣች። መጨረሻው ልክ ስታየው ድንጋይ ነበር። ልክ ሊበላት ይሄ አሁን አገኘውሽ ብሎ ልክ ሊበላት ሳለ አንድ ያልተጠበቀ ነገር ተከሰተ። ሌላ አንድ ሴት መጣች። ከዛም አንቺ ደግሞ ማነሽ እያለ ይሄ ድብ ጀመረ ሊበላ። ወዲያውንም እች ሴትም በጣም የሚያምር ቀይ ረዥም ጸጉር ነበራት። ወዲያውንም አስማት በመጠቀም ወረወረች። ልክ የወረወረችበትም ነገር ልክ ከጀርባው ካለ ድንጋይ ጋር ተለጠፈና እሱን እንዳይንቀሳቀስ መሳብ ጀመረ። ወዲያውንም ይሄ ሲስበው ሄደችና መደብደብ ጀመረች። ይሄን ድብ ልክ ስደበድበውም እያየች አሪና ደብድቢው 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 አለቻት። ከዛም ደበደበችው። ከዛም አይሆንም አይሆንም እያለ ይሄ ድብ ልክ እግሬ አውጪ ብሎ አመለጠ። ወዲያውንም ሄደችና ልዕልት ደህና ነሽ አለቻት። ልክ ስታያት በጣም ደስ ትል ነበር ያችኛዋም ቀይ ጸጉር ያላት። ከዛም አመሰግናለሁ ሕይወቴን እኳ ተረፍሽልኝ አለቻት አሪና። ከዛም ልክ እንደዚህ አለቻትና ደግሞ ጸጉርሽ ያምራል ቀዩ አለቻት። እቺ ቀይ ሴት ቀይ ጸጉር ያላት ቹቹ ትባላለች። ቹቹ ሕፃኑና ግን በአካባቢው ሰው በጣም ልክ በምታድግበት አካባቢ በጸጉሯ ደስተኛ አልነበሩም ሕፃኖች። በዚህም እየተናደደች ልክ ጓደኞቿን ትመታቸው ነበር። በዚህም ሲያዩ ትልልቅ ሰዎች እየመጡ አንቺ እያሉ ይሰድቧት ነበር። እሷም ይህ ስለሚያናዳት በአካባቢው ስለምትገለል ነበር በዚህ ጫካ የምትኖረው። ይህን ሁሉ ታሪክም አወራቻት ለአሪና። ከዛ አሪናም አይዞሽ በቃ እንደውም እኔ ልዕልት ነኝ፣ ከዚህ በኋላ አብረሽኝ ትኖሪያለሽ፣ ቃል እገባልሻለሁ፣ እኔ ወደ ቤተ መንግስቱ ይዤሽ እሄዳለሁ፣ ደግሞ እኮ ህይወቴን አትርፈሽልኛል አለቻት። ከዛም እንደዚህ አለቻት፣ አይ ችግር የለም እኔ አንቺን ህይወት አተረፍኩልሽ፣ ከዚህ በኋላ እኔ መሄድ አልፈልግም፣ ቻው ሂጂ እሺ አለቻት። ልክ ልትሄድ ሳለ ደግሞ አንድ ያልተጠበቀ ነገር ተከሰተ። አንድ እባብ መጣ። ወዲያውንም እባቡ እችን ልዕልት ሊነድፋት ሳለ እቺ ቹቹ አየችውና መታችው። ከዛም በኋላ አይዞሽ በቃ እንደውም አብሬሽ እሄዳለሁ አለችና ተቃቀፉ። ከዛም እንዳለችው አሪና ወደ ቤተ መንግስቱ ወሰደቻት ቹቹን። ከዛም ቹቹ ግን ስትሄድ በጣም በሰራተኞችም አትወደድም ነበር። ከዛም ደግሞ አንዳንዴ ግጥሚያ ስታረግ ከወታደሮች ጋር ወታደሮችን ሁሉ ታሸንፋቸው ነበር። ምክንያቱም ጸጉሯ ኃይል ነበረው እሷ። ይሄንም ጸጉሯን እያዩ እነዚህ ሰራተኞች አንዳንዴ ይሰድቧትና በእሷ ላይ ይቀልዱ ነበር። ምክንያቱም ደግሞ ለምንድን ነው ካላችሁ እሷ ስለምትበልጣቸው ነበር። ልክ ይሄም ንጉሱም ቢሆን አይወዳትም። ልክ ንግስቷን ብትሆን ሰራተኞቹም ቢሆን ይሄም በጣም አሳዘናት። ማንን ካላችሁ ደግሞ ቹቹ። ከዛ ቹቹ አንድ ቀን እየሄደች ልክ ይሄ ንጉስና ልዕልት እያዩ እንደዚህ ንግስቷና ልዑሉ ንጉሱ እንደዚህ አሉ። ለማን ካላችሁ ለልዕልት አሊና። ከዛ እንደዚህ አላት፣ አሊና ልጄ ለምንድን ነው እንደዚህ የምታደርጊ? ለምንድን ነው? እሷ እኮ ደስ አትልም፣ ጸጉሯም ደስ አይልም፣ ሁሉ ነገሩ ያስጠላል። ስለዚህ ከዚህ ቤተ መንግስት እንድትወጣ አድርጊ። አንቺ ቆንጆ ነሽ፣ ከማይመጥንሽ ሰው ጋር መሆን የለብሽም አላት ንጉሱ። በዚህ ሰዓት በጣም አዘነች አሪና። ከዛ አይሆንም እኔ ከእሷ ጋር ነው ሁሌም መሆን እሺ ብላቸው ትታቸው ሄደችና እችን ቀይ ጸጉር ያላትን ቹቹን ይዛት ሄደች። ከዛ ቹቹዬ ብላ ይዛት ሄደች። በዚህ ሰዓት ይሄ ንጉስና ንግስቷ ደስተኛ አልሆኑም። ውህ እቺ ልጅ እኮ በቃ የምትባለውን አትሰማም አለ ንጉሱ። ከዛም ልብስ ይዛ ሄደችና ልብስ ማስመረጥ ጀመረች። ልብስም ከለበሱ በኋላ ምግብ መመገብ ጀመሩ አብረው ቹቹና አሪና።
በጣምም እየተዋደዱ ሄዱ። ከዛም ቹቹ ቀይ ጸጉር ያላት ልምምድ ታለማምዳታለች፣ እንዴት ሰው ጋር መጋጠም እንዳለባት ጎበዝ ስለነበረች። በዚህ ሰዓት አሪናም ደስ በሚል ሁኔታ እየተለማመደች ትደሰት ነበር። ይህ ሁላ ሲሆን ደግሞ ሁሌም የሚከታተላቸው አንድ ልጅ ነበር፣ ምስኪን የሚመስል ግን ክፉ። ከዛ ልክ እቺ አሪና 18ኛ ዓመት ልደቷን ስታከብር ይሄ መሄድ ጀመረ። ልክ ከሄደም በኋላ አያት። አሪናም በጣም ተወዶ ነበር። የአካባቢውም ሴቶች ቢሆን ይወዱት ነበር። ከዛም አሪና መጣህ ደህና ነህ አለችው። በዚህ ሰዓት ጸጉሯን ልክ እሷ ገለጠች። በጣምም ደስ ብሏት ነበር፣ ምክንያቱም ተወደው ነበር። ከዛም እሱ ጸጉሯን መነካካት ጀመረ። እሷም አስማቷን በመጠቀም የእሱን ጸጉር ነካችለት፣ ምክንያቱም እሷ አስማት ስለነበራት የእሷ ማበጠሪያ። በዚህ ሰዓት በጣም ነው የምወድሽ፣ አንቺ እኮ በጣም ደስ የምትይ ልጅ ነሽ አላት። ምክንያቱም ደግሞ እሱ አውቆ ነበር ግን እንደዚህ የሚላት። ከዛም አሪና ደስ ብሏት እሺ አለችው። ከዛም ሄደ ትቷት። ልክ ምንድን ነው ይሄ ምንድን ነው የሚያደርግ አለችው። ዜፍ ይባላል። ዜፍም ከሄደ በኋላ ያችኛዋን ቹቹን ጸጉሯን እያየ እንደዚህ አላት። በጣም የምትገርሚና ቆንጆ ልጅ፣ እንደዚህ አይነት ቁንጅና አይቼ አላውቅም። እዚህ ነው የምትኖሪው? ገና ዛሬ ነው ያየሁሽ። አንቺ ካሪና እንኳን ትበልጫለሽ አላት። በዚህ ሰዓት በጣም ተደሰተች። ምክንያቱም በወንድ እንደዚህ ቆንጆ ነሽ ተብላ አታውቅም። ማን ካላችሁ ደግሞ ቹቹ። ከዛም እንደዚህ አላትና ዜፍ በጣም ነው የወደድኩሽ አላት። በዚህ ሰዓት ግን አሪና ተደብቃ እያየች ነበር። በጣምም አዘነች። ምክንያቱም እሷ በጣም ተወደው ነበር። እሷ የምትወደውን ወንድ ደግሞ ቹቹ እንደዚህ ስታረግ በማየቷ አዘነችባት። ግን ቹቹ ምንም አላረገችም የነበር። ከዛ ቹቹ በቀጣይ ቀን apple ይዛላት ስትሄድ ትታት ትወጣለች። ማን ካላችሁ ደግሞ አሪና። ልብስም ይዛላት ስትሄድ አታወራትም፣ ተቀብላት ብቻ ትሄዳለች። ሂዳም ለእሷ ስጦታ ልትሰጣት እቺ ቹቹ አሪና ልታገኛት ሂዳ አሪና እኔ ስጦታ ልሰጥሽ ነው ስትላት ቹቹ፣ እሷ አሪና ግን ጊዜ የለኝም ጊዜ የለኝም ብላ ትሄድ ነበር። እቺ ቀይ ጸጉር ያላት ቹቹም በጣም አዘነች። ምክንያቱም ምን እንዳደረገቻት እንኳን አላወቀችም። ምን አርጊያት ነው ይህን ያህል እንደዚህ የምታደርገኝ ማለት ጀመረች። ከዛ በቀጣዩ ቀን እቺ አሪና ልዕልቷ ከዚህ ከዛፍ ጋር ሁነው መሄድ ጀመሩ። ከዛ ዛፍም እንደዚህ አላት፣ በጣም ነው የምወድሽ፣ ከአንቺ ጋር ነው እኔ መሆን የምፈልግ እሺ አላት። ግን ከአንቺ ጋር እንደሆን የምትፈልጊ ከሆነ ብዙ ነገር መናግርሻለሁ። ደግሞ አንደኛው ነገር ያቺ ቹቹን እኔ አልወዳትም። እሷ አንቺ ጋር እንድለያይ ነው የምትፈልግ። እሷ አንቺ ጋር እኔን አለያይታ እሷ እኔ ከእሷ ጋር እንደሆን ነው የምትፈልግ አለች። በዚህ ሰዓት በጣም አዘነች አሪያና። ምክንያቱም እሷ ለእሷ ብላ ያን ሁላ ነገር አድርጋ ግን እሷ ምንም ስላላረገችላት፣ ከዛም ስጦታ ሰጣት ይሄ ዛፍ። ያንም ስጦታ ይዛ ቤቷ ገባች። ከዛ ልክ የቹቹን ፎቶ ስታየው ገነጣጥላ ጣለችው። ከዛ አስማቷን በመጠቀም አንድ ነገር አደረገች። እሱም የራሷን ስጦታ ወደ ቹቹ ቤት አስገባች። ከዛም በኋላ አውቃ እቃዬ ጠፈኝ፣ እቃዬ ጠፈኝ፣ ፈልጉት፣ ሙሉ ቤቱን እያመሳችሁ ፈልጉት አለች። አውቃ እቃውን አውቃ ከቹቹ ቤት አድርገው ነበረ። ከዛም እነዚህ ጠባቂዎች እቃውን ሁሉ ቤቱን ሁሉ መፈተሽ ጀመሩ። ይህን እቃ ፍለጋ በሚፈትሹበትም ሰዓት አንደኛው ጠባቂ አጣ፣ ምንም የለም አለ። አንደኛው ግን ከቹቹ ክፍል አገኘው። ይኸው ከቹቹ ክፍል ተገኝቷል አለ። በዚህ ሰዓት ቹቹ አይሆንም፣ እኔ ምንም ያረኩት ነገር የለም፣ እኔ ምንም የሰረኩት ነገር የለም አለች። በዚህ ሰዓት እቺ አሪያና አሁኑኑ ከዚህ ቤት አስወጧት፣ አሁኑኑ ውሰዷት፣ አሁኑኑ አለች። በዚህ ሰዓት በጣም አዘነች። ማን ካላችሁ ቹቹ። ከዛ ይሄም ንጉሱም ንግስቷም ሆነው አባሯት ከዚህ ቤት አባሯት አለች። ከዛም እንድትታሰር ተደረገ። ከታሰረችም በኋላ ተመልሳ ወደ ጫካ ቤቷ እንድትሄድ ተደረገ። ማን ካላችሁ ደግሞ ቹቹ። ከዛም እቺ አሪያና አንድ ቀን ልብስ እያየች ደስ ብሏት በቃ ልሂድ አለች። ልክ የሄደች መሰለች። ልክ ከሄደችም በኋላ በመስታወት እያየች መከተል ጀመረች። ማንን ካላችሁ ደግሞ ዛፍን። አውቃ ነበር የምትከተለው። ዛፍንም ስትከተለው ልክ አንድ ቤት ውስጥ ገባ። እሷም ተከትለው ተደብቃ ስታይ አንድ ነገር አየች። ዛፍ ሁሉንም ነገር በእቅድ ነበር እያስኬደ ነበር። ከዛም ልክ ጠረጴዛ የሚመስል ነገር ሰርቶ ያን ደግሞ ግድግዳ ጋር ለጥፎት ነበር። ከዛም በኋላ አሁን እቅዴን እያሳካው ነው፣ አሁን እቅዴን እያሳካው ነው። ቹቹ ከዚህ ቤት እንድትሄድ አድርጌያለሁ። አሁን ንጉሱና ንግስቷን የቀሩኝ እነሱን አስሬ እሷንም ጨምሬ አስሬ ይህን ጸጉር ወስዳለሁ አለ። ከዛም እንደዚህ እያለ በሚያስብበት ሰዓት እሷ ስታያዘነች፣ ምክንያቱም ጥፋት እንደሰራች ገባት። ቹቹንም ያለ ጥፋቷ ሁሉን ነገር እንዳረገቻት፣ ከዛም አሁን ስራዬን ጨርሻለሁ እንዳለ እሱ ስለሰማች ወደ ቤቷ ገብታ ማልቀስ ጀመረች። ከዛም አንድ ጸጉር አወጣችና ለ fairy ዎቹ ለተላላኪዎቿ ሰጠች። ከዛም ይህን ወስዳችሁ ለቹቹ ስጧት፣ እርጅኝ ብላሻለች ብላችሁ አለች። ከዛ ወስደውም ለቹቹ ሰጧት። ቹቹም ይህን ጸጉር ስታይ እንደዚህ አላት አንደኛው fairy፣ እርጅኝ እርጅኝ እያለችሽ ነው፣ እርጅኝ እያለችሽ ነው አሪያን አለቻት። ቹቹ ግን ልክ ስታስበው አንድ ነገር በአእምሯ መጣ። ድሮም ቢሆን እረድታታለች፣ በጣምም ደግሞ ተወዳት ነበር። ስለዚህ እኔ ምንም ቢሆን ለጓደኛ ምስኪን ነው መሆን ያለብኝ ብላ ይሄ fairy እየመራት መሄድ ጀመረች ቹቹ ለማዳን። ልክ ቹቹ በምትሄድበት ሰዓት አንድ ያልተጠበቀ ነገር ተከሰተ። እሱ ምንድን ነው ካላችሁ ይሄ ክፉ ዛፍ ያችን የእሷን ጸጉር ማበጠሪያ በመውሰድ አስማቱን በመውሰድ ሶስቱንም አስሯቸው ነበር። ንጉሱንም ንግስቷንም እንደገና ደግሞ እቺን አሪናን። ልክ አሪናም ከታሰረች በኋላ በሩ ተንኳኳ። አስሯቸው ቆሞ ባለበት ልክ ማን ነው ብለው ሲሄዱ እች ቹቹ ነበረች። ቹቹም ሄደችና ልክ አንደኛውን ጠባቂ ዘረረችው። ከዛም እንደዚህ አለ ዛፍ፣ ሃሃሃ እሱም ብትዘረረውም እኔ ጋ ግን አትደርስም አለ። ከዛ እንደዚህ አለች አሪና፣ በጣም ወድጄህ ነበር፣ ግን አሁን ጠላሁህ። ከአንተ በላይ ጓደኛዬን ነው የምወድ። አንተ ማለት በጣም ክፉ ሰው ነህ አለችው። ከዛም ሃሃ አዎ ክፉ ሰው ነኝ፣ እንደውም እወቂ አላት። ከዛ ብዙ ጠባቂዎች ወደ እሷ መሄድ ጀመሩ። ወደ ማን ካላችሁ ደግሞ ወደ ቹቹ። ቹቹም ሁሉንም እየመታች መሄድ ጀመረች እነሱን ለማስለቀቅ። ልክ ሄደችና ዛፊንም እንደዚህ አለችው፣ አንተ ልቀቃቸው ልቀቃቸው አለችው። በዚህ ሰዓት እሱ ቀጥ ብሎ ወደ እሷ ሄደ። ከዛም እንደዚህ አደረገ። ልክ ከሄደም በኋላ አንተ ብላ ልክ ልትመተው ሳለ ቀደማትና ጸጉሯን በዛ ማበጠሪያ አበጠረው። ልክ እያበጠረም ሀሀ ሰራውልሽ ሰራውልሽ እያለ መሳቅ ጀመረ። በዚህ ሰዓት አንድ ያልተጠበቀ ነገር ሆነ። እሱ ምንድን ነው ካላችሁ ሙሉ የጸጉሯን ኃይል ወደዛች ወደ ማበጠሪያው አስገባ። በዚህ ሰዓት ወደቀች። ማን ካላችሁ ቹቹ። ቹቹም ልክ መሬት ጋር ስትወድቅ አሃሃ ሰራውላችሁ ሁላችሁንም እቅዴን አሳካው ማለት ጀመረ። በዚህ ሰዓት አሪና በጣም ተናደደች። አይሆንም አይሆንም ፈጣሪ ኃይል ስጠኝ አለችና ልክ ተናዳ ወደ ላይ ስታይ ኃይል አገኘች። ወዲያውንም የያዛትን ያሰራትን ገመድ በጫጨቀችው። ከዛም ሄደችና በአስማቷ እሱ የያዘውን ማበጠሪያ ወሰደችበት። ከዛም ያን ማበጠሪያ ተጠቅማ ልክ አስማቷን ጸጉሯን ስትነከው ወዲያውን ሶስት fairy ዎችን ፈጠረች። ከዛ እነዚህ ሶስቱም fairy ዎች ሄዱና ይሄን ዛፊን በአስማታቸው መቱት። ወዲያውንም ዛፊ ወደቀ። ልክ ከወደቀም በኋላ እየሮጠች ሄደች። ጓደኛዋን ልታድናት የመጣችውን ቹቹን አነሳቻትና ቹቹ የኔ ውድ በጣም ይቅርታ ከልቤ ነው የምወድሽ። እሺ እኔ አውቄ አይደለም ይሄን ሁላ ነገር ያደረኩት፣ ዛፊን ያቀነባበረው። እኔ ግን ከልቤ ነው የምወድሽ። ደግሞ የጸጉርሽ ኃይል የለም፣ አሁን ኃይልሽን እሰጥሻለሁ አለችና ድሮ እንደምታደርገው ሁላ ጸጉሯን ልክ የእሷን ጸጉር ስታስነካው ወዲያውን የቹቹ ኃይል ሁላ ጸጉር ተመለሰ። ግን የቹቹ ጸጉር ሲመለስ አንድ ያልተጠበቀ ነገር ተከሰተ። የአሪና ጸጉር ሙሉ ለሙሉ መላጣ ሆነ፣ ረገፈ። በዚህ ሰዓት አዘነች። በቃ የኔ ጸጉር ረገፈ እያለች ማልቀስ ጀመረች። በቃ ችግር የለም አለች። በዚህ ሰዓት እነዚህ fairy ዎች እቺን ይሄን ዛፊን የመቱት ወዲያውን እየጠፉ ወደ እሷ ሄዱ። ወደ ማበጠሪያው ተመለሱ። ከዛ በማበጠሪያው ብታበጥረውም ምንም ነገር ሊመለስ አልቻለም። ወዲያውን ግን አንድ ነገር አሰበች። ማን ካላችሁ ቹቹ፣ እኔም ለምን ኃይል አልሰጣትም አለችና ጸጉሯን ወዲያውን የእሷን የረገፈውን ጸጉር መላጣዋን አስነካችላት። ስታስነካው አንድ ያልተጠበቀ ነገር ተከሰተ። ከቹቹ ጸጉር አስማት ወጣና ወዲያውን የሚያምር ወርቃማ ጸጉር ለአሪና ሰጣት። አሪናም ስትነካው ጸጉሯን በጣም ደስ አላት። ከዛ ደስ ይላል ደስ ይላል አለች። አሁንም ስትነካው ሁለት የሚያማምሩ ጸጉሮች ወደ አይኗ ወረዱ። ከዛ ደስ ይላል ብላ ስትነካው እንደ ድሮ ሙሉ ለሙሉ ጸጉሯ ረዥም ሆኖ ተመለሰ። በዚህ ሰዓት ሁለቱም ተደሰቱ። ማንና ማን ካላችሁ ቹቹና እቺ ልዕልት አሪና። ወዲያውንም አሪና ደስ ይላል ጸጉሬ ተመለሰ፣ አንቺም ተመለሰ፣ አሸነፍን፣ እንችላለን፣ ደስ ይላል ብለው እጅ ለእጅ ተያያዙ። ወዲያውንም አሪና ሄደችና ይሄን ንጉሱን አባቷን ፈታችው። እዛ እናቷን ንግስቷንም ፈታቻቸው። ከዛ ሁለቱም ያችን ቀይ ጸጉር ያላትን ቹቹን እንወድሻለን፣ እስካሁን ባለማወቃችን ስንቃወምሽና ስንሰድብሽ ነበር፣ ከዚህ በኋላ እንወድሻለን አሏት። ወዲያውንም ይሄ ንጉሱና ንግስቷ እያዩ ተቃቀፉ። ቹቹም ንግስቷም ንጉሱም ሁሉም ተቃቀፉ። ከዛም ይሄን ዛፊ ክፉ ሰውዬ ወደ እስር ቤት ተወረወረ። መቼምም ላይወጣ እስር ቤት ተዘጋበት። እስረኛም ሆነ። ከዛም አይሆንም አይሆንም፣ መጨረሻ እስር ሆነ፣ ይህን ነገር ሁሉ ባላረግ ይሻለኝ ነበር ማለት ጀመረ። የአካባቢውን ሰው በቀጣዩ ቀን ሙሉ ለሙሉ እነሱ መደገፍ ጀመረ። ማንን ካላችሁ ደግሞ ንጉሱን፣ ንግስቷን እና ቹቹን እና ደግሞ ልዕልት አሪናን። ደስ በሚልም ሁኔታ ተረቱ ተጠናቀቀ። ልጆች፣ ከዚህ መማር ያለባችሁ ነገር ክፋት ምንም እንደማይጠቅም ነው። ቻናሉን subscribe ማድረግ፣ ቪዲዮውን like ማድረግ እንዳትረሱ። ኤክስኤም Fairy Tale።